ስሙ ጽኑ ፍቅር
ጌታ ሆይ፣ ደግሞ አሁን ይህን መንገድ ለአንተ አሳልፈን እንሰጣለን። ጌታ ሆይ፣ ደግሞ በዛም በ retreat ኡ ስፍራ እግዚአብሔር ሆይ፣ አንተ ቀድመህ እንድትገኝ፣ በቃል ውስጥ፣ በአምልኮ ውስጥ፣ በእያንዳንዱ ጭውውት ውስጥ አንተ እንድትገኝ እንጸልያለን።
ከስሙ ጽኑ ፍቅር ይዞኛል፣ መስቀሉን ይዤ ተሸክሜ ሄዳለሁ ከእሱ ጋር አብሬ። መስቀሉን ይዤ ተሸክሜ እኔስ ሄዳለሁ ከእሱ ጋር አብሬ፣ አልለየው ኢየሱሴን፣ ወድጄዋለሁ ለዘላለም። እንዴት አድርጌ ነው በምን አቅሜ ውለታውን መክፈል አልቻልኩም እኔ።
ሕፃን ልጅ ሲወለድ ታውቃላችሁ፣ ያው ሁሉም አካሉ ትንንሽ ነው አይደለም? ከዛ በኋላ ትንሽ ቆይቶ ከ2 ወር በኋላ ስታዩት ሌላ ሁሉ አካላቱ እግሩ፣ እጁ ምናምን ያው ሆኖ ጭንቅላቱ ትንሽ ከፍ ብሎ ብታዩት ይሄ ልጅ እንዴት ነው ትላላችሁ አይደል? እንደገና ደግሞ ከአንድ ዓመት በኋላ ተመልሳችሁ ስትመጡ still እጁ እግሩ ምናምን ትንሽ ሆኖ ጭንቅላቱ ይሄን አክሎ ብታዩት ያን ጊዜ ያስፈራል ራሱ ማለት ነው። ስለዚህ ሁላችንም ምንድን ነው ማድረግ ያለብን? አብረን ነው ማደግ ያለብን አይደለ? የእግዚአብሔር መንፈስ በሕይወታችን ላይ የሚንቀሳቀሰው ቃሉ ሲኖር
አለብኝ እኔ ውለታው፣ የእኔስ ለየት ይላል ያደረገልኝ ነገር ውለታው።
No, I'm the only one that knows whatever problem you have within you. You know? So yeah, ምስቅ ያዩኛል። ሙሉ ያ ጨፋሪ አዋጇ እብዷ። That's how they know me, but they don't know what I was feeling inside. They don't know what I was going through. And there was only one person, one, that knew and was willing to set me free. And that was Jesus Christ.
ብዙ ነው፣ አልችልም በቃ ልገልጸው፣ እንዴት አድርጌ ነው በዛ አልችልም እኔ ጌታ ሲነሳ፣